ورحمة الله وبركاته ዳሞቱ ተከታታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬ እንግዲህ የመጣሁት معجنات ላሳያችሁ ነው። እንግዲህ معجنات አቦካክ እርግጥ ይጠፋችኋል ብዬ አይደለም፣ ሰው ያወቀውን ማሳወቅ ያው በጎነት ነው እንደሚባለው ማለት ነው። ዛሬ የመጣሁት እንግዲህ croissant ወይም ፒዛ ለመስራት ነው። እዚህ 4 كوب دقيق አለኝ፣ ዱቄት አለኝ። እዚህ እርሾ አለኝ አዘጋጅቻለሁኝ። እርሾውን ያው ለብ ባለ ውሃ መጀመሪያ በጥብጬ ያው ትንሽ ካቆየሁት በኋላ ራሱ ኩፍ ይላል። እዚህ ደግሞ ወተት አለኝ፣ حليب powder ኡ ማለት ነው። እዚህ ጋር ቫኒላ አለኝ። እዚህ ዘይት አለኝ። እዚህ ደግሞ baking powder አለኝ። እዚህ ሁለት እንቁላሎች አሉኝ ማለት ነው። እዚህ حليب سائل አለኝ፣ ያው ወተት ማለት ነው። ملح እዚሁ رشة አርጌያለሁኝ። إن شاء الله አብረን እንስራ፣ ተከታተሉኝ። እንግዲህ አሁን ያዘጋጀኋቸውን ግብአቶች ሁሉንም አብሬ ከዱቄቱ ጋር ጨምራለሁ ማለት ነው። እዚህ ወተቴን አደርጋለሁ፣ حليب powder ማለት ነው። እዚህ ጋር ዘይት፣ እንደምታዩት baking powder አንድ ملعقة ነው ያደረኩት። حليب ደግሞ እዚህ አለኝ። አሁን እንግዲህ إن شاء الله አሸዋለሁኝ። እንደምታዩት ያው እንግዲህ አጂናዬን እያሸው ነው። በደንብ አድርጋችሁ እሹት። መታሸት ይፈልጋል ሀቂቀተን አጂና። እንግዲህ እንደምትመለከቱት አጂናዬ እንደዚህ ሆኗል ማለት ነው። ያው ما شاء الله ደግሞ እስቲ በኋላ ስጋግር አሳያችኋለሁኝ። ያው አንድ ሰዓት ወይም ግማሽ ሰዓት መቀመጥ አለበት ኩፍ እስከሚል ድረስ። أقل شي አንድ ሰዓት መቀመጥ አለበት። ከአንድ ሰዓት በኋላ እንገናኝ ማለት ነው። Like፣ share፣ subscribe በማድረግ አበረታቱኝ ውዶቼ። እንግዲህ ሊጤም ኩፍ ብሎልኝ ፒዛዬን ሰርቻለሁኝ። إن شاء الله አሁን ደግሞ ቀጣይ ወደ croissant ሄዳለሁኝ። Croissant ኑን ደግሞ ሰርቼ አሳያችኋለሁኝ። ተከታተሉኝ ውዶቼ። ከረሶኔ ደግሞ ይሄን ይመስላል። ما شاء الله በጣም ያምራል። ሀቂቀተን ያው ፒዛዬም ይሄው እንግዲህ ይሄን ይመስላል። ያው ከወደዳችሁት like፣ share፣ subscribe አድርጉኝ ውዶቼ። ከረሶኔ ደግሞ ይሄን ይመስላል። ما شاء الله በጣም ያምራል። ሀቂቀተን ያው ፒዛዬም ይሄው እንግዲህ ይሄን ይመስላል። ያው ከወደዳችሁት like፣ share፣ subscribe አድርጉኝ ውዶቼ። ጌማት ማክቻለሁ። ያው እንግዲህ አሰራሩን አላሳየኋችሁም፣ አልተመቸኝም ሀቂቀተን ማለት ነው። እና በጣም ቀላል ነው እንግዲህ መስራት ከፈለጋችሁ። እኔ የተጠቀምኩት 2 ብርጭቆ ዱቄት ነው። ለ2 ብርጭቆ ዱቄት አንድ ملعقة baking powder፣ አንድ ملعقة خميرة፣ حليب ኒዶ 3 ملعقة፣ زبادي 2 ملعقة ወይም እንደዛ፣ نشا أهم شي نشا ተጠቅሜያለሁ። نشا 3 ملعقة ነው እንደዚህ አድርጌያለሁ። ملح ትንሽ፣ سكر 2 ملعقة سكر፣ ትንሽዬ ዘይት ይሄን ተጠቅሜያለሁ ማለት ነው። በጣም ቀላል ነው። ምንም እንትን የሚለው ነገር የለውም ማለት ነው። እና ያው እንግዲህ አንድ እጅ ስለሆነ ምንም ማድረግ አልችልም። ሳደርግም አላሳየኋችሁም። ያው እንግዲህ እየጠበስኩት ነው። ይሄን ይመስላል ማለት ነው።
በነገራችን ላይ እኔ እንትኑን የጌማቱን አጂና ለሁለት ነው የሚከፍለው። አንደኛውን ለማልህ እጠቀመዋለሁ። جزر፣ بصل أخضر እና ትንሽዬ بهارات አድርጌ فلفل حار ተተጠቀማችሁ ማለት ነው። እሱን አድርጋችሁ ለብቻ አሁን አሳያችኋለሁ። እሱን ኢንሻአላህ ተጠብሰው ወላሂ በጣም ቆንጆ ነው። በጣም ጣዕሙ፣ ሽታው ምናምን ነገር ምን ልበላችሁ መጠቀም ትችላላችሁ። ልክ እንደ በለበላ ማለት ነው። እንደ በለበላ እንደምንሰራው እንደዛ እናደርገዋለን ማለት ነው። ይሄንን በጣም ቆንጆ ነው፣ ሞክሩት። የጌማቱን አጂና ጌማት እንትን ስትሉ አታፍጠኑት፣ ሊጡን እንዳታፍጥኑት። ያኔ እንደ እንትን እንዲላችሁ አሁን እንደዚቹ ተርበል ብሎ እንዲወጡላችሁ ማለት ነው ስታደርጉ። አንተ በለዛ ከቀጠነ በጣም መልኩን ያጣል። ሴትዮ ምን ትለኝ ነው መሰለው ስራችሁ እኔ ጌማት ስሰራ ልክ ወዘቃ አስመስዬ ነው የምሰራ ትለኛለች ማለት ነው። እና እንደዛ እንዳይሆንባችሁ ያው እናንተ አጅናውን ወፈር አድርጉት እንዳይቀጥን ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። ግማሹን በሽራ ግማሹን ደግሞ በሸኮላታ ማስዋብ ከፈለጋችሁ ደግሞ በኑቴላ መጠቀም ትችላላችሁ ማለት ነው። እኔ ግን ሽራ ነው የሚወዱ ሰዎች ግን ለራሴ ያሳያችኋለሁ ሞክሬ ማለት ነው። ወቅት ታገኘሁኝ በኑቴላ እንዴት እንደምታስውቡና እንዴት እንደምትሰሩ አሳያችኋለሁ። እርግጥ ይጠፋችኋል ብዬ አይደለም፣ ያው በነገራችን ላይ ማለት ነው። እና ውዶቼ ያው አሁን ጌማቴን ጨረስኩ፣ ለሃሚ እሽብልሃሜንም ጨርሻለሁ፣ ሾርባዬንም ጨርሻለሁኝ። አሁን ባኪ ደግሞ ሳምቡሳ ይቀረኛል ማለት ነው። ሳምቡሳ መጥበስ ያው እንግዲህ የሁሌ ልምዳችን ነው። በዚህ ያው ብቻ አልሐምዱሊላህ ትንሽ ቢያደክምም ምንም ማድረግ አይቻልም፣ መቻል ነው የግድ ነው። እዚህ ጋር እንደነገርኳችሁ ማለት ነው። ያው የማጀናቱን አጂና ከፍዬ ለማልህ እጠቀመዋለሁ ብያችኋለሁ። ይሄ ነው እንግዲህ ማለት ነው ያረኩበት ያው جزر ነው፣ بصل أخضر እና ትንሽዬ كزبرة፣ فلفل أسود፣ ملح ያስፈልገዋል ማለት ነው። ያኔ ጣዕም እንዲኖረው ነው እና በጣም ቆንጆ ነው፣ ጀርቡት። ያው በለበላ ማሳኬት እንደ በለበላ ማለት ነው። በለበላ ከሰራችሁ ልክ እንደዛው ነው። ምንም በለበላ ላይ ممكن ፍልፍል ምንድነው ክሩምብ ይደረጋል ማለት ነው። ጥቅል ጎመን እዚህ ላይ ያው አላደረኩም እሱን። ማጀናቱን ያው እንትኑ ነው የጌማቱን ማጀናት ነው የተጠቀምኩት። ጣዕሙ በጣም ቆንጆ ነው ማለት ነው። ጀርቡት፣ አትከስሩ፣ ሞክሩትና። በነገራችን ላይ እዚህ ላይ ሺራ ሰርቻለሁ። ሺራ እንትን ሄል እጠቀማለሁ እኔ ሄሎችን እጥልበታለሁ እና ليمون ትንሽዬ ليمون 10 የ ليمون عصير ማለት ነው አድርግበታለሁ። በጣም ቆንጆ ነው እሱም። ይኸው እንግዲህ እንደምታዩት ነው ጌማቱ ማለት ነው። መልኩ እንደምታዩት ማሻአላ ላይ ቆንጆ ነው። እንደገና ደግሞ ሽንኩ በጣም ቆንጆ ነው። ዘይት አይገባውም። ይኸው እንደምታዩት ይኸው እንግዲህ ወጥቷል። በጣም ቆንጆ ነው። ስትበሉት ከማን ያው ጣዕም ነው።